ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 6ን ጀምረን ነበር፣ regular polygons። ዛሬ የ properties of regular polygons ን part 2 እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም YouTube ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ part 2። እሺ፣ ዛሬ inscribed and circumscribed polygon ምን ማለት እንደሆነ በደንብ አድርገን እናያለን ማለት ነው። ከዛ በፊት ትንሽ የ idea ልስጣችሁ። ለምሳሌ ይሄ triangle ቢኖር እና እዚህ ውስጥ አንድ polygon ቢኖር regular የሆነ ማለት ነው። ምናልባት ከአሳሳል ችግር እንዲህ የመርዘም የማጠር ነገር ሊኖር ይችላል። ይሄ ቢሆን ለምሳሌ እንደገና ደግሞ ሌላ circle ቢኖር እዚህ ውስጥ ደግሞ አንድ circle እንደዚህ ብንሰራ ሁሉንም side የሚነካካ ማለት ነው፣ እኩል የሆነ እንደዚህ ቢሆን ለምሳሌ በዚህ ዙሪያ ነው የምናወራው ማለት ነው። አሁን ይሄ circle እዚህ polygon ውስጥ ምን ሆኗል? Inscribed ሆኗል እንላለን። ልብ አድርጉ። ይሄ ውስጥ ያለው circle እዚህ ውጭ ያለው polygon ውስጥ ምን ሆኗል? Inscribed ሆኗል እንላለን። In የሚለው ውስጥ መሆኑን ነው የሚያሳየን ማለት ነው። እንደገና ይሄን polygon ደግሞ consider ብናደርግ ይሄ polygon እዚህ በውጭ በኩል ያለው circle ውስጥ ምን ሆኗል? Inscribed ሆኗል እንላለን። Inscribed ውስጥ ካለ inscribed እንላለን። Circumscribed ማለት ደግሞ በውጭ በኩል ያለው ማለት ነው። በውጭ በኩል ያለው ማለት ነው። ለምሳሌ ይሄን polygon ብናይ ከዚህ ከውስጠኛው circle አንጻር ውጪ ላይ ስለሆነ ያለው circumscribed አደረገው እንላለን። ምኑን? ይሄኛውን circle ማለት ነው። እንደገና ውጪ ላይ ያለውን ይሄኛውን circle ስናይ ደግሞ ከ polygon ኑ አንጻር ውጪ ስለሆነ ያለው circumscribe አደረገው እንላለን። ምኑን? ይሄ ውስጥ ያለውን polygon ማለት ነው። ዞሮ ዞሮ ይሄን ነው የምናየው። በደንብ በ detail እንገባበታለን። Activity 6.6 construct the following plane figures ይለናል። Plane figure ን construct አድርጉ ነው ያለን። A ላይ a right angled triangle with sides 6 centimeter and 8 centimeter that form the right angled ይለናል። ስለዚህ እዚች ጋ simply ምንድን ነው የምናደርገው? እንደዚህ እናርግ፣ ይሄንን እንደዚህ እናርግ፣ ይሄን 8 እናርገው፣ ይሄንን 6 እናርገው ማለት ነው። ነገር ግን 90 ዲግሪ እዚህ ጋር እንዲፈጥር አድርገን ከዛ እነዚህ ሁለቱ ምን ማድረግ ነው? ማገናኘት ይሆናል ማለት ነው። ማገናኘት በዚህ መልኩ sketch ማድረግ እንችላለን ማለት ነው። Side ኦቹ ስንትና ስንት ናቸው? 6 ሴንቲሜትር እና 8 ሴንቲሜትር የሆኑ right angle triangle በዚህ መልኩ sketch ማድረግ እንችላለን። B ላይ ደግሞ a square of side 10 ሴንቲሜትር ይለናል። ስለዚህ square ነው የተጠየቅነው። አሁን ርዝመቶቹ አጠቃላይ side ኦቹ እኩል መሆን አለባቸው ማለት ነው። እንደዚህ እናስቀምጣለን። ይሄ 10 ሴንቲሜትር ነው፣ ይሄ 10 ሴንቲሜትር የሆነ ማለት ነው። በዚህ መልኩ sketch ማድረግ እንችላለን። An equilateral triangle of side length 7 centimeter፣ equilateral የሆነ ነው የሚለን። እንደዚች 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 እናድርጋት። ስለዚህ 7 ሴንቲሜትር እዚህ 7 ሴንቲሜትር እዚህ 7 ሴንቲሜትር በዚህ መልኩ መግለጽ እንችላለን። Equilateral ነው። Side ኦቹ አጠቃላይ ምንድን ናቸው? እኩል ናቸው ማለት ነው። እኩል ናቸው። ሁለተኛ using each of the above polygons፣ ከላይ ምን ምን sketch አድርገናል? Right angle triangle፣ square፣ እንደገና ደግሞ ምን ስለናል? Equilateral triangle ስለናል ማለት ነው። Try to draw a circle which passes through all vertices of the polygon ይለናል። እሺ፣ አሁን እንደዚህ እናርግ። አንድ circle አለን እዚህ ጋር፣ ሌላ ደግሞ አንድ circle አለን እዚህ ጋር፣ ሌላ ደግሞ አንድ circle እዚህ ጋር አለን። እንደዚህ አድርገን እንሳለው። ይሄንን መጀመሪያ ላይ ምንድን ነው የሳልነው? Right angle triangle ነው የሳልነው ማለት ነው። ስለዚህ እቺን እንደዚች እናርጋት፣ እቺን እዚች ጋር እናገናኛት። ይሄ ስንት ዲግሪ ነው? 90 ዲግሪ ነው ማለት ነው። So ይሄን 8 ከፈለግን ይሄን 8 ማለት እንችላለን፣ ይሄኛውን 6 ማለት እንችላለን። ሁለተኛ ላይ ምንድን ነው የሳልነው? Square ነው የሳልነው። Side ኡ 10 በ10 የሆነ ማለት ነው። ስለዚህ እንደዚህ እናርግ። እንግዲህ ያው በእጅ የተሳለ ስለሆነ perfect ላይሆን ይችላል። ስለዚህ ይሄ 10 ሴንቲሜትር ነው፣ ይሄም 10 ሴንቲሜትር የሆነ ማለት ነው። ይሄን ሳልን። ከዛ ደግሞ ምንድን ነው የሳልነው? Equilateral triangle ነው የሳልነው። Equilateral triangle side ኦቹ ስንት ስንት የሆኑ? 7 7 የሆኑ ማለት ነው። ስለዚህ 7 ሴንቲሜትር እዚህ 7 ሴንቲሜትር እዚህም 7 ሴንቲሜትር ማለት ነው። ይህም ባጭሩ እንደዚህ ማሳየት እንችላለን፣ እንደዚህ ማለት ነው። ስለዚህ ምንድነው ሳሉ የተባልነው? Try to draw a circle which passes through all vertices of the polygon። Vertices ማለት ምን ማለት ነው? ይሄ ማለት ነው። ይሄ vertex ነው። ይሄ vertex ነው። ይሄም vertex ነው። ይሄም vertex ነው። አያችሁ፣ በ vertex ኡ ውስጥ ነው ያለፈው ማለት ነው። ለዚህም ስናይ ይሄ vertex ነው። ይሄ vertex ነው። ይሄም vertex ነው። ይሄም vertex ነው። ይሄም vertex ነው። የሳልነው circle በ vertex ውስጥ ነው ያለፈው። እዚህኛውም ላይ ስንመጣ በተመሳሳይ ይሄም vertex ነው፣ ይሄም vertex ነው፣ ይሄም vertex ነው ማለት ነው። So try to draw a circle which passes through all vertices of the polygon ስለሚለን በዚህ መልኩ sketch ማድረግ እንችላለን ማለት ነው። ሁለተኛ B ላይ try to draw a circle in the polygon where it touches all its sides ይለናል። አሁን ደግሞ ምን እናደርጋለን ማለት ነው? መጀመሪያ ላይ right angle triangle እንደዚህ ሰርተን ነበረ። 90 ዲግሪ የሆነ ይሄን 8 ይሄን 6 ብለን ነበረ። ስለዚህ እዚህ ላይ ምን sketch እናደርጋለን ማለት ነው? Circle ማለት ነው። ውስጡ ነው circle። በዚህ case ውስጡ ነው sketch የምናደርገው። እንደዚህ ያው perfect ባይሆንም በእጅ መሳል ነው የምወደው እኔ። በዚህ መልኩ ያው አሳምሮ እኮ በሶፍትዌር ሰርቶ ማምጣት ይቻላል፣ ግን አብረን ብንታገለው ይሻላል በሚል ነው ማለት ነው። ስለዚህ እንደዚህ circle መስራት እንችላለን። ሌላ ሁለተኛ ላይ ምንድነው የሰራነው ነበር? Square 10 በ10 የሆነ ማለት ነው። ይሄ ያለ። ስለዚህ ይሄንን ምን ማድረግ እንችላለን? ሌላ እዚህ ውስጥ አንድ circle እንሰራለን ማለት ነው። እንደዚህ። ቀጣይ ደግሞ ምን ነበር የሰራነው? እንደዚች equilateral triangle ነበር የሰራነው። 7 ሴንቲሜትር በ7 ሴንቲሜትር የሆነ 7 ሴንቲሜትር፣ ይሄስ 10 ሴንቲሜትር በ10 ሴንቲሜትር ማለት ነው። እዚህ ውስጥ የምንመጣና circle ምን ማድረግ inscribe እናደርጋለን ማለት ነው። Inscribe እናደርጋለን። አሁን ተመልከቱ፣ circle ሰራ። Try to draw a circle in the polygon ይለናል። Polygon ኦቹ ውስጥ circle draw አርጉ። Draw ስታደርጉ ግን side ኦቹ መንካት አለበት። ይሄ ለድርድር አይቀርብም ማለት ነው። ያ ማለት እንደዚህ ማድረግ አይቻልም። ለምሳሌ እንደዚህ የሆነ triangle ቢኖረን እንደዚህ መሳል አይቻልም። ሁሉንም መንካት አለበት እንደዚህ ማለት ነው። እዚህም መነካት አለበት፣ እዚህም መነካት አለበት፣ እዚህም መነካት አለበት። ይሄ ከሆነ circle ኡ ምን ሆነ ማለት ነው? አሁን polygon ኦቹ ውስጥ inscribed ሆነ፣ inscribed ሆነ ማለት ነው። ሶስተኛ፣ is it possible to draw such circles for the above polygons ይለናል። Identify the type of polygon for which such types of circles can be made ይለናል። ስለዚህ is it possible ለሚለው yes ማለት እንችላለን። Yes. Identify አድርጉ ይለናል። So more general ለማድረግ for regular polygons it is possible to construct such circles. አሁን ጀነራል ለማድረግ ያክል ነው። ሁል ጊዜ ለ regular polygon ኦች ምን ማድረግ እንችላለን? ይሄንን construct ማድረግ እንችላለን ማለት ነው። ነገር ግን regular ካልሆነ fail ያደርጋል፣ fail ያደርጋል በብዛት። በእርግጥ ለ triangle regular ም ሆነ አልሆነ ችግር የለውም። Quadrilateral ደግሞ tangential መሆን አለበት። Tangential ምን እንደሆነ አየት አየት አድርጓ። ዞሮ ዞሮ እንዲህ detail አንገባም እዚህ ላይ። Regular መሆን አለበት፣ regular polygon መሆን አለበት በሚለው ለእናንተ level ያዙ። ያ ከበቂ በላይ ነው። In the above activity, you observe facts about circles which could be made in and out of a polygon. ያው inscribe እና circumscribe አድርገን አይተናል። Based on the discussion you had, we can study facts based on regular polygons። ስለዚህ regular polygon ን ወስደን የምናያቸው ነገሮች አሉ። አብራችሁኝ ሁኑ። Let us consider n sided regular polygon። አሁን n sided የሆነ regular polygon ን consider እናድርግ። Where O be the center of the circle and a polygon። እቺ O እዚህ ጋ ያለችዋ ማለት ናት። የ polygon ኑም center ናት። እንዲሁም የ circle ኡ ምንድናት? የዚህኛውም ይሁን የውጭኛው circle center ናት ማለት ነው። In the figure below, AB, BC and CD እነዚህ line ኦች ማለት ናቸው are sides of n sided regular polygon። ተመልከቱ፣ እዚህ ጋር AB፣ BC CD እያለ የሚቀጥል ማለት ነው። እነዚህ ምንድን ናቸው? የ regular n sided polygon ኣችን side ኦች ናቸው ማለት ነው። E is the midpoint of the line BC። እዚች ጋ ያለችዋ E የ BC ምንድን ነው ማለት ነው? Midpoint ነው ማለት ነው። Midpoint ማለት ምን ማለት ነው? ከዚህ እስከዚህ ይሄ ርቀትና ከዚህ እስከዚህ ያለው ርቀትና ይሄ ማለት ነው እና ከዚህ እስከዚህ ያለው ርቀት ምንድን ነው? እኩል ነው ማለት ነው። እነዚህ ሁለቱ ርቀቶች እኩል ናቸው ማለት ነው። Then we have the n-sided polygon is inscribed in the bigger circle whose radius is line OB። አሁን ተመልከቱ እንግዲህ እዚህ ጋር ይሄ polygon inscribed ሆኗል። ማ ውስጥ? ትልቁ circle ውስጥ፣ ትልቁ circle ውስጥ radius ኡ OB የሆነው ውስጥ ማለት ነው። ልብ አድርጉ። ይሄ polygon ትልቁ circle ውስጥ ነው ያለው። ስለዚህ ከትልቁ circle አንጻር ካየነው ይሄ polygon ምን ሆኗል? Inscribed ሆኗል። Circle ውስጥ ነው inscribed ሆኗል። In ከውስጥ ነው ያለው ማለት ነው። Such a circle is called a circumcircle። አሁን circle ኡ circumcircle ይባላል። Circumcircle, and it connects all vertices or corner points of a polygon። አሁን የ polygon ን corner point ኦች vertex ኦቹን ማለት ነው። እነዚህን vertex ኦች በአጠቃላይ ምን ያደርጋል ማለት ነው? ያገናኛቸዋል ማለት ነው። ስለዚህ circumcircle እንለዋለን ከውጭ ያለውን ይሄኛውን ማለት ነው። ከውስጥ ያለችዋን ደግሞ incircle እንላታለን። እዚህ polygon ኑ ውስጥ ያለችዋን እችኛዋን incircle እንላታለን። ውጭ ላይ ያለችዋን ደግሞ circumcircle እንላታለን ማለት ነው። The line segment from the center፣ ከዚህ ከ center ማለት ነው፣ perpendicular to the sides of a regular polygon is called apothem። ልብ አድርጉ። ከዚህ center ተነስተን እስከ side ኡ ድረስ perpendicularly ማለት ነው። ያ ማለት እንደዚህ መሄድ አይቻልም። እንደዚህ መሄድ አንችልም። ይሄንን apothem ልንለው አንችልም። Perpendicularly እንሄድና 90 ዲግሪ በሚሰራ መልኩ ከ center ተነስተን እስከ side ድረስ እንሄዳለን። 90 ዲግሪ እንዲሰራ አድርገን ማለት ነው። So ይሄ ምን እንለዋለን? Apothem እንለዋለን። ይሄንን length apothem እንለዋለን። ከየት? ከዚህ እስከዚህ ያለውን ይሄ length apothem እንለዋለን ማለት ነው። Apothem of a polygon, for instance, A is equals to OE፣ ከ O ተነስተን እስከ E ያለው ማለት ነው፣ is an apothem which is perpendicular bisector of BC, the line BC። ይሄ BC ይሄ ነው። BC ይሄ ያለ የዚህ perpendicular bisector ወይም ሁለት እኩል ቦታ የሚቆርጠው ማለት ነው። ምን እንለዋለን? Apothem እንለዋለን ማለት ነው። ለምሳሌ ለዚህኛውም እንደዚህ ብናይ፣ ቺን እንደዚህ ባመጣት፣ ይሄን perpendicularly ከዚህ ጋር አንስቼ እንደዚህ sketch ባደርገው እቺ 90 ዲግሪ የምትሰራ ከሆነ እቺ ምን ትሆናለች? Apothem ትሆናለች። Apothem ትሆናለች ማለት ነው። ወይም ከዚህ ጋርም እንደዚህ sketch ብናደርገው፣ እንደዚህ ብናደርግ፣ እቺ ከ center ተነስተን እዚች ድረስ በ90 ዲግሪ እንደዚህ የምናገናኘው ከሆነ ይሄ apothem ይሆናል ማለት ነው። ስለዚህ apothem ምንድን ነው? ከ center ተነስቶ እስከ polygon ኑ side ድረስ perpendicularly የሚሄድ line apothem ይባላል ማለት ነው። እሺ፣ እዚች ጋር እኒ አሁን እነዚህ ምንድን ናቸው? ይሄ side ነው። ተመልከቱ። ይሄ የ polygon ኑ side S ብለን እንወክለዋለን። S ብለን። እንደገና ይሄን ተመልከቱ። ይሄ radius ነው። Radius ነው። ከ center ኡ እስከ polygon ኑ vertex ወይም ከ center ኡ እስከ ውጪ እስካለው circle ድረስ ያለው length ማለት ነው። ይሄ ምንድነው? Radius ነው። እቺ ደግሞ ምንድናት? Apothem ናት። Apothem ከ center እስከ የ side ኡን perpendicularly የሚያገናኝ line apothem ይባላል ማለት ነው። The inside circle ወይም the smaller circle፣ ይሄ ውስጥ ላይ ያለው ማለት ነው፣ is called an incircle። Incircle ውስጥ ነው ያለው። ስለዚህ incircle። Circumcircle ውጭ ያለው ደግሞ circumcircle። Circumference ሲባል ዙሪያ አይታችኋል። እንደዛ ሲባል ታውቁታላችሁ። ስለዚህ ውጭ ላይ ያለው circumcircle፣ ውስጥ ላይ ያለው ደግሞ incircle። And it touches each side of the polygon at its midpoint። ምንድን ነው እያለን ያለው? እዚች ጋ ይችን ተመልከቱ። የ polygon ኦቹን side ኦች ነክቷል። የሚነካው ግን የት ነው? Midpoint ላይ። Midpoint ማለት ምን ማለት ነው? ይሄ ለምሳሌ 3 ሴንቲሜትር ከሆነ ይሄም ስንት ይሆናል? 3 ሴንቲሜትር ይሆናል ማለት ነው። ምክንያቱም mid point ላይ ነው፣ mid point ላይ ነው touch የሚያደርገው፣ የሚነካው ማለት ነው። ያ ማለት ለምሳሌ አሁን ይሄንን እንደዚህ ብንወስድ እና እዚህ ውስጥ አንድ circle sketch ብናደርግ፣ እንደዚህ inscribed ከሆነ፣ እንደዚህ ይሄ square ቢሆን ማለት ነው። እቺ 2 ሴንቲሜትር ከሆነች እቺም 2 ሴንቲሜትር ትሆናለች። እቺም 2 ሴንቲሜትር፣ 2 ሴንቲሜትር፣ 2 ሴንቲሜትር፣ 2 ሴንቲሜትር፣ 2 ሴንቲሜትር። So mid point ላይ ነው ማለት ነው። Mid point ላይ polygon ኑን ምን ያደርገዋል ማለት ነው? Touch ያደርገዋል፣ touch ያደርገዋል ማለት ነው። The radius of the incircle፣ ይሄ ውስጥ ያለው circle incircle እንደሚባል ተነጋግረናል። የእሱ radius የ polygon ኑ apothem ነው። የ polygon ኑ apothem ነው። እዩ፣ ከ O ተነስተን እስከ E ስንመጣ ይሄ apothem እንደሆነ ተነጋግረናል። እንደገና ተመልከቱ፣ ከ center ተነስተን ምን ላይ ነው የመጣነው? Circle ኡ ጫፍ ላይ ነው የመጣነው እዚህ ማለት ነው። ስለዚህ ይሄ ምን ይሆናል ማለት ነው? Radius ይሆናል ማለት ነው። ውስጥ ላለው circle radius ኣችን ይሆናል። ምኑ? Apothem ኡ ማለት ነው። Not all polygons have these properties, but triangles and regular polygons do። እንግዲህ ሁሉንም circle ውስጥ inscribe ማድረግ እንችላለን ማለት አይደለም። Inscribe መደረግ የሚችሉ አሉ፣ የማይችሉ አሉ ማለት ነው። Triangle ኦች ግን ምን መደረግ ይችላሉ? ሁሌ inscribe መደረግ ይችላሉ። Quadrilateral ኦች የተወሰኑት inscribe መደረግ ይችላሉ፣ የተወሰኑት አይችሉም። ስለዚህ የግድ ምን መሆን አለበት? ጠቅለል ስናደርገው ማለት ነው፣ triangles እና regular polygon ኦች ምን መደረግ ይችላሉ? Inscribe መደረግ ይችላሉ ማለት ነው። A circle is inscribed in፣ circle ኡ እዚህ ውስጥ ምን ሆኗል? Inscribed ሆኗል። And circumscribed about any regular polygons። አሁን circle ምን መደብ መሆን ይችላል ማለት ነው? Regular polygon ውስጥ inscribed መደረግ ይችላል። እንዲሁም ደግሞ circumscribed ሊሆን ይችላል ማለት ነው። ይኸው በውጭ በኩል circumscribe አድርጎታል። Regular polygon ከሆነ ማለት ነው። Regular polygon ከሆነ inscribed ም ሊደረግ ይችላል ውስጥ ላይ፣ እንዲሁም circumscribed ም ሊደረግ ይችላል በውጭ በኩል ማለት ነው። Measure of central angles. The central angle for a regular polygon is an angle formed at the center of a circle by two consecutive radii from the vertex of a polygon. Vertex ኡ ይሄ አለ፣ ይሄ vertex አለ። Two consecutive radii ነው። አሁን ይሄ አንድ radius ነው፣ ይሄ ሌላኛው radius ነው። Consecutive ናቸው ሁለቱ። ስለዚህ በሁለቱ መካከል ያለው angle ምን ይሆናል ማለት ነው? Central angle ይሆናል። በዚህ case ይሄ ምን ይሆናል? Central angle ይሆናል ማለት ነው። ምክንያቱም በሁለት ተከታታይ center ኦች radius ኦች መካከል ስለሆነ ማለት ነው። እዚህ ጋር እቺን extend ብናደርጋት እዚህ ጋር አንድ radius አለ፣ እዚህ ደግሞ ሌላ radius አለ። ስለዚህ በሁለቱ መካከል ይሄ የተፈጠረው angle central angle ይሆናል ማለት ነው። እዚህ ጋርም ተመልከቱ። እቺን እንደዚህ extend ባደርግ አንድ radius፣ እዚህ ጋር ሌላኛው radius አለ። ስለዚህ እቺ ምን ትሆናለች? Central angle ትሆናለች ማለት ነው። So እዚህ ጋር ተመልከቱ። Triangle angle BOC is central angle። BOC ይሄ angle ማለት ነው። ይሄ angle ነው። So ይሄ ምንድነው? Central angle ነው ማለት ነው። For n sided regular polygon፣ አሁን እንግዲህ n sided ቢሆን፣ ይሄ የ side ኡ ብዛት ባይታወቅ ብዙ ቢሆን ማለት ነው፣ we can obtain n isosceles triangle። ተመልከቱ፣ አሁን n isosceles triangle እናገኛለን። ያ ማለት ይህን ተመልከቱ። ለምሳሌ እነዚህ ሁለቱ radius ስለሆኑ፣ እነዚህ ሁለቱ radius ስለሆኑ ሁለቱ side ኦች እኩል ናቸው። ስለዚህ isosceles triangle እናገኛለን። ይሄኛው የተለየ ሊሆን ይችላል። ስለዚህ ምን ያህል isosceles triangle እናገኛለን? n ያክል፣ n ያክል። ተመልከቱ። እዚህ ጋር አለ፣ እዚህ ጋር ሌላ አለ። እዚህ ጋርም ይሄንን extend ብናደርግ፣ ይሄንንም እንደዚህ extend ብናደርግ፣ ይሄንንም እንደዚህ extend ብናደርግ፣ አገናኙት። ይሄንን እንደዚህ እንደዚህ። አሁን የ side ኡን ብዛት እንቁጠረው የዚህን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እዚህ ጋር ያው መገናኘት አለበት። ይሄ መገናኘት አለበት። ስድስት። አሁን ስንት triangle እንዳለ ደግሞ እኒ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ for n sided regular polygon n isosceles triangle ኦች አሉን ማለት ነው። n isosceles triangle ኦች አሉን። Triangle BOC is one of such an isosceles triangle። BOC ማለት ይሄ ነው። ይሄ triangle ከ triangle ኦቹ ውስጥ አንዱ ይሆናል ማለት ነው። አንዱ ይሆናል ማለት ነው። ይሄን ያልንበት የራሳችን ምክንያት አለ። Advantage ኡን እንጠቀምበታለን፣ እናየዋለን በቅርብ። Recall that the sum of the measures of Angles at a point is 360 ዲግሪ። ያ ማለት ለምሳሌ እዚች ጋር የሆነች point ብትኖር እዚህ point ላይ angle ኤን measure ባደርግ እንዲህ ዙሪያውን ስንት ይሆናል? 360 ዲግሪ ይሆናል ማለት ነው። 360 ዲግሪ ይሆናል። Therefore, the sum of the central angle is 360 ይለናል። አሁን ይህንን እንደፈለግን እናርዝመው፣ እንደዚህ ይሂድ እንደፈለገው ማለት ነው። ይህ እንደፈለገው እንደዚህ ቢሆን እችንም እዚች ጋር ማገናኘት አለብን። እንደፈለገው ቢረዝም ይሄ ተመልከቱ፣ ይሄ እንደዚህ ይሂድ። እንግዲህ ዞሮ ዞሮ የምናገኘው ምንድን ነው ማለት ነው? ይሄንንም measure፣ ይሄንንም measure፣ ይሄንንም measure፣ ይሄንንም measure፣ ይሄንንም measure፣ ይሄንንም measure እናርግ ሁሉንም ማለት ነው። So ምን አገኘን? ተመልከቱ፣ circle አገኘን ማለት ነው። Circle አገኘን። ወደ አንድ ስናመጣው፣ የሁሉንም central angle ወደ አንድ ስናመጣው ምን ተፈጠረ? 360 ዲግሪ ሆነ ማለት ነው። ስለዚህ sum of the central angles is 360 ያለው ለዚህ ነው ማለት ነው። እዚች ጋር አንድ central angle አለ፣ እዚህ ጋር ሌላ central angle አለ፣ እዚህ ሌላ central angle አለ፣ እዚህ ሌላ central angle አለ፣ እዚህም እንደዛው፣ እዚህም እንደዛው። Finally ተመልከቱ ምን ተፈጠረ? Circle ተፈጠረ። Circle ከሆነ ደግሞ central angle ኡ ስንት ይሆናል? 360 ዲግሪ ይሆናል ማለት ነው። Hence, the measure of each central angle of n sided regular polygon is 360 degree over n. Each interior angle of regular polygon has the same measure። ምክንያቱም ተመሳሳይ measure ነው ያላቸው። ያ ማለት ለምሳሌ ይቺን እንደዚህ extend ላርጋት፣ ይሄን extend ይሄንንም extend ባደርገው ይሄ angle እንዲሁም ይሄ angle እና ይሄ angle ምንድን ናቸው? እኩል ናቸው። ተመሳሳይ value ነው ያላቸው ማለት ነው። ስለዚህ side ኡ በበዛ ቁጥር፣ ያ ማለት ለምሳሌ ይሄንን እንደዚህ እናርግ፣ ይሄንን እንደዚህ እናርግ፣ okay እንደዚህ እናገናኛት ይችንም እንግዲህ ይሄ ያው assume እዚህ ነክቷል ብለን እናስብ። So ተመልከቱ ስንት side አለው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት side አለው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት side አለው። ስለዚህ ስድስት central angle ኦች አሉ ማለት ነው። So አጠቃላይ ይሄ total ኡ ከዚህ እስከዚህ ያለው 360 ዲግሪ ስለሆነ፣ 360 ዲግሪ ስለሆነ የእያንዳንዱን ለማግኘት ለስንት ማካፈል አለብኝ? ይሄንን ለስድስት ማካፈል አለብኝ ማለት ነው። እዚህ ጋር ለስድስት ያልኩት ለምንድን ነው? የ number of side ኦቹን ስላወቅኩና ስድስት ስለሆኑ ነው። ብዙም ከሆኑ ምንም ችግር የለውም። ምን እናደርጋለን? 360 degree over n እንላለን ማለት ነው። ልክ እንደ exterior angle። ስለዚህ central angle ለማግኘት ምን እናደርጋለን? 360 ሲካፈል ለ n፣ ለ number of sides ማለት ነው። ያ ማለት እቺ angle ስትደመር እቺ angle ሲደመር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ አጠቃላይ ይሄ 360 ዲግሪ ይሆናል ማለት ነው። Central angle ኦቹ ደግሞ እኩል ስለሆኑ ቀጥታ ምን እናደርጋለን? 360 ዲግሪ ሲካፈል ለ number of sides እናደርጋለን ማለት ነው። So ልብ አድርጉ፣ የ central angle formula እና የ exterior angle፣ each exterior angle formula ምንድን ናቸው? ተመሳሳይ ናቸው። Example: find the measure of central angle of a regular polygon inscribed in a circle which has the given number of sides። አሁን central angle ነው የተጠየቅነው። ምን ተሰጥቶናል? Number of sides ተሰጥቶናል ማለት ነው። ስለዚህ ፎርሙላችን ደግሞ 360 degree over n እንደሆነ እናውቃለን። n number of sides ማለት ነው። ስለዚህ 360 degree over 5 እንላለን እዚህ ጋር። ስለዚህ ይሄን ለአምስት ስናካፍል ስንት እናገኛለን? 72 ዲግሪ ይሆናል ማለት ነው። Central angle ኣችን 72 ዲግሪ ይሆናል። ለዚህኛውስ በተመሳሳይ 360 degree over ስንት? 8። ይሄ ስንት ይመጣል? 45 ዲግሪ ይሆናል ማለት ነው። ስለዚህ side ኣችን 8 ከሆነ center ላይ የሚፈጠሩት angle ኦች ስንት ይሆናሉ? 45 ዲግሪ ይኖራቸዋል እያንዳንዳቸው። ቀጥታ ወደ exercise 6.10። የመጀመሪያ ጥያቄ፣ determine the measure of each central angle of regular polygon which is 10 sided፣ 10 side ያለው ማለት ነው። ከዚህ በፊት ተነጋግረናል የዚህም formula። Central angle ለማግኘት ምንድን ነው የምናደርገው? 360 ዲግሪ ሲካፈል ለ number of sides ነው ተባብለናል። ስለዚህ 360 ዲግሪን ለስንት እናካፍል? ለ10። ለ10 ስናካፍል ይሄ ስንት ይመጣል? 36 ዲግሪ ይሆናል ማለት ነው። 36 ዲግሪ ይሆናል። ስለዚህ እያንዳንዱ center ላይ የሚፈጠረው angle ስንት ይሆናል ማለት ነው? 36 ዲግሪ ይሆናል። አሁን ያው 10 side ትንሽ ለመሳል ስለሚያስቸግር ነው እንጂ እንትን visualize እንድታደርጉትም ማድረግ ይቻላል። እንደዚህ ማለት ነው። ብቻ እንደዚህ አካባቢ ቢሆን center ላይ እንደዚህ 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 ይሄ ይሆናል ማለት ነው። በዚህ መልኩ sketch ካደረግን በኋላ እንግዲህ whatever እንትኑ side ኡ 9 የሚሆን ችግር የለውም፣ ሀሳቡን እንድትረዱ ነው። እቺ angle ማለት ነው። እቺ አንዷ ስንት ትሆናለች? 36 ዲግሪ ትሆናለች ማለት ነው። B ላይ 15 side ያለውን የተሰጠን። ስለዚህ አሁንም በተመሳሳይ 360 ዲግሪ ሲካፈል ለ n፣ ስለዚህ 360 ዲግሪ over ስንት? 15። ይሄ ስንት ይመጣል? 24 ዲግሪ ይሆናል ማለት ነው። ስለዚህ 15 side ያለው polygon central angle ኡ ስንት ይሆናል? የእያንዳንዱ ማለት ነው 24 ዲግሪ ይሆናል ማለት ነው። ሁለተኛ ጥያቄ፣ find the number of sides of regular polygon whose measure of central angle is 12 ዲግሪ። አሁን central angle ኡ ተሰጥቶናል። Central angle ኡ ተሰጥቶናል። የተጠየቅነው ምንድን ነው? Number of sides ነው። አሁን central angle ን CA ን በለው፣ CA ብንለው እኩል ይሆናል 360 ዲግሪ ሲካፈል ለ number of sides። ስለዚህ እዚህ ጋር 12 ዲግሪ እንተካ። ምን ቦታ? Central angle ጋር ማለት ነው። እኩል ይሆናል 360 ዲግሪ ሲካፈል ለ n፣ ሲካፈል ለ n። ከዚህ ላይ ለ n solve ብናደርግ፣ ይሄን criss cross ብናበዛው n እኩል ይሆናል 360 ዲግሪ over ስንት? 12 ዲግሪ። ይሄን ስናቃልለው ይሄ ስንት ይሆናል? 30 ዲግሪ፣ 30 ይሆናል ማለት ነው። ስለዚህ ያለን የ side ብዛት ስንት ይሆናል ማለት ነው? 30 30 ይሆናል ማለት ነው። ሶስተኛ ጥያቄ፣ የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። Which of the following measure of central angles yield a regular polygon ይለናል። እዚህ አሁን እነዚህን central angle ኦች ሊኖረው የሚችል regular polygon አለ ወይስ የለም ነው ጥያቄው ባጭሩ ማለት ነው። ስለዚህ central angle እኩል ይሆናል 360 ዲግሪ over number of side እንደሆነ እናውቃለን። ከዚህ ላይ ለ n solve ብናደርግ n ምን ይሆናል? 360 ዲግሪ over ምን? Central angle ይሆናል ማለት ነው። ስለዚህ እነዚህን central angle ኦች በየተራ እየወሰድን እዚች ጋር እንተካለን። እዚች ጋር እንተካና የ n ን value እናያለን ማለት ነው። n 3፣ 4፣ 5፣ 6 እያለ የሚቀጥል ነው። ከሶስት የጀመርነው ለምንድን ነው? ትንሹ polygon፣ regular polygon triangle ስለሆነ number of side ኣችን minimum three ነው መሆን የሚችለው ማለት ነው። Fraction 4.5፣ 3 ነጥብ ምናምን እንደዚህ አይቻልም ማለት ነው። ስለዚህ በዚህ መሰረት check እናድርግ። n እኩል ይሆናል 360 ዲግሪ ሲካፈል ለስንት? ለ6 ዲግሪ ለ A ማለት ነው። ይሄን ስናካፍል ስንት እናገኛለን? 60 እናገኛለን። 60። ስለዚህ number of side ኡ 60 የሆነ አንድ regular polygon central angle ኡ 6 ሊሆን ይችላል ማለት ነው። ይሄ ተቀባይነት አለው ማለት ነው። B ና C ግን ተቀባይነት የላቸውም። ምክንያቱም 360 ዲግሪ ሲካፈል ለ14 ዲግሪ check አድርጉት፣ natural number አናገኝም። 360 ዲግሪ ሲካፈል ለ80 ዲግሪ ይሄንንም check አድርጉት፣ ምን አናገኝም? Natural number አናገኝም ማለት ነው። ሁለቱን አንቀበልም። ሌላ n is equals to 360 ዲግሪ ሲካፈል ለ40 ዲግሪ ይሄ ስንት ይሆናል? 9 ይሆናል ማለት ነው። አያችሁ፣ ይሄ natural number ነው። ስለዚህ ይሄንን እንቀበላለን ማለት ነው። So central angle 6 ዲግሪ እና 40 ዲግሪ ሊሆን ይችላል። 14 ዲግሪ እና 80 ዲግሪ ግን በተአምር ሊሆን አይችልም። ለምን? ለ regular polygon ማለት ነው። Irregular ለሆኑት ምናልባት ሊሆን ይችላል። ለ regular polygon ግን 14 ዲግሪ እና 80 ዲግሪ central angle ማግኘት አይቻልም ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስክመጣላችሁ ሰላም ቆዩ። ቻው።